በኤርትራ ውስጥ ከEPLF በቀር ሌሎች ተቃዋሚ ቡድኖች አሉ እና በጥያቄም በትክክል እንደተባለው በኤርትራ ውስጥ ዘላቂ ሰላም ለማምጣት በዚያ ውስጥ ያሉ ተቃዋሚ ቡድኖች በሰላም ንግግሩ መሳተፍና በሰላሙ መፍትሄ ውስጥ መታቀፍ ወሳኝነት ይኖረዋል። ከእነዚህ መካከል የሚታወቀውና እንዲያውም በኤርትራ ውስጥ ከ28 ዓመት በፊት ችግሩ ሲጠነሰስ የመጀመሪያው የነበረው ጀብሃ ወይም ELF በማለት ራሱን የሚጠራው ተቃዋሚ ቡድን አለ እና በእርግጥ ይህ ቡድን በተለያዩ አንጃዎች የተከፈለ ይሁን እንጂ ከዚህም ቀደም በተለይም ባለፈው ዓመት በመጋቢት ወር በካርቱም ውስጥ እንደዚሁ የመጀመሪያ ደረጃ ንግግር ተጀምሮ ነበር እና የአዲሱ የሰላም እርምጃም ከወጣ በኋላ ይኸው ተቃዋሚ ቡድን እንደውም ወደ አንድ ግንባር በመሰባሰብ ከህድሪ መንግስት ጋር በዚህ በሰላሙ ንግግር ውስጥ ለመሳተፍ ፍላጎት እንዳለው ታውቋል። ስለሆነም እንግዲህ በዚህ ክልል ዘላቂ ሰላም ለማስፈን ከዚህ ጀብሃ ከሚባለውም ተቃዋሚ ቡድን ጋር ወይም ELF ከሚባለውም ተቃዋሚ ቡድን ጋር ወደፊት በተመሳሳይ ሁኔታ የሰላም ንግግር የሚደረግ ይሆናል።
ሀሳብ ስዩም ከዓለም አቀፍ አገልግሎት።
ከኢትዮጵያ ድምፅ ከዛ ውጭ ትገናኙ ነበር ወይ? ስትገናኙ እንዴት ነበር ቅርርባችሁ?
ሰላም፣ እታ ቃል ናይ ሰላም እንተርኢናያ ብሰለስተ ፊደል እያ ትጅምር። ነገር ግን ሰላም ሰፊሕ ከም ምዃኑ፣ ሰላም እድገት ከም ምዃኑ፣ ሰላም ልምዓት ከም ምዃኑ በዚ ዓይነት እዩ ሕሳብ ንሕሳብ ንለዋወጥ ነይሩ።
በቀላሉ ስንመለከተው ሰላም በሶስት ፊደላት የተዋቀረች አጭር ቃል ትመስላለች። ግን በእውነቱ ትርጉሟና ይዘቷ ወይም አጠቃቀሟ በዓለም ላይ ያሉ ከምንላቸው ሰፊ ነገሮች ዋነኛዋ በመሆኗ ንግግራችንና ውይይታችንም ይህንን ለሰው ልጅ በጣም አስፈላጊ በሆነው ጉዳይ ላይ የተመረኮዘ ነበረ።
ውግእ እንታይ ጠቕሚ ኣለዎ? ውግእ ንዓዲ ንድሕሪት ይመልሳ። ውግእ ሽግር ይፈጥር። ውግእ ንህዝቢ የበታትን። ናይ 28 ዓመት ውግእ እንታይ ተረኺቡሉ ብጀካ ሽግር ብማለት ሰላምን ሽግርን ውግእ ኩሉ ኣነጻጺርና በዚታት ሓደ ሓደ ሕሳብ ንቀራረብ ነይርና።
ቀደም ብዬ በጠቀስኩት መልክ ለመነጋገር የበቃ ነውም። እንደሚታወቀው ከጦርነት ምንም የሚገኝ ነገር የለም። ጦርነት አውዳሚ ነው። ጦርነት የሰውን ሕይወት ይቀጥፋል። ጦርነት እድገትን ያመነምናል፣ ብሔራዊ ኢኮኖሚን ያመነምናል። ስለዚህም 28 ዓመት ውስጥ ኤርትራ ጦርነት ተደርጓል። የተገኘ ነገር ቢኖር እልቂትና ውድመት ብቻ ነው። ስለዚህም ይህን ለ28 ዓመታት ሲካሄድ የነበረውን ጦርነት በሰላም እንዲያበቃ ለማድረግ በዚህ መንፈስ ባለን ቁርጠኛ መንፈስ ነው ስንወያይ የሰነበትነው።
ስለዚ ዕላማ ናይ ህዝቢ ኢትዮጵያ ብምሉኡ፣ ዕላማ ናይ ብሄራዊ ሸንጎና ብምሉኡ እዚ ከም ምዃኑ ሻዕብያ እውን ናይ ሰላም መንፈስ ክሓድራ ብማለት ከምዚ ብዕላል ኣብ ዕርፍቲ ክንረክብ ከለና በዚታት ኢና ንዘራረብ ዝነበርና። አመሰግናለሁ።
ኢትዮጵያ ቴሌቪዥን ነኝ። ለቀኛዝማች አርአያ ስዩም ይሆናል። ሌሎችም የቡድኑ አባላት አስፈላጊ ከሆነ ሊያክሉበት ይችላሉ። በዚህ በናይሮቢው ስብሰባ ወቅት የተገነዘቡትና ያጤኑትን ነገር እንዳው በአጠቃላይ ገለጻ ቢያደርጉልን።
ኣብ ናይሮቢ ዝተገብረ ስብሰባ ብሓቂ ጽቡቕ ስብሰባን ልሙፅን ዝኾነ ኣኼባ ተዓዚበ።
ለሁለተኛ ጊዜ በናይሮቢ የተካሄደው ስብሰባ በእውነቱ በጣም ጥሩ በሆነ መንፈስና አንዳንድ ሁኔታዎችን በጥልቀት ለመገምገም የቻልኩበት ስብሰባ ነበረ።
ነገር ግን ናይ ሻዕብያ መራሒ ብዱል ኣልኣሚን ዝተዛረቦ ዘረባ ብዓረብኛ ቋንቋ እንዳተዛረበ ብተነጋጋሪ ገይሩ ይዛረብ ነበረ።
ይሁን እንጂ በተለይም ተቃዋሚው ቡድን ወይም የሻዕቢያ ቡድን መሪ የሆነው አቶ አልአሚን የራሱ ባልሆነ ቋንቋ በአረብኛ በመናገሩ ቅሬታ ሳይሰማኝ አልቀረም።
ኣብ ኢትዮጵያ ዝተፈላለየ ናይ ጎስኡን ናይ ባህሉን ቋንቋ ኣለዎ።
ምክንያቱም እንደምናውቀው በሀገራችን በርካታ ብሔረሰቦችና ብዙ ቋንቋዎች አሉ።
ካብ ሸሞንተ ዘይውሕድ ቋንቋ ኣለዎ።
በኤርትራ እንኳን ከስምንት የማያንሱ ቋንቋዎች ይነገራሉ።
ስለዚ ካብቲ ናይ ሃገሩ ቋንቋ ሓደ መሪጹ እንተዝዛረብ ነበረ ዝሓይሽ ነይሩ።
ስለዚህም እሱ ራሱ ወይም የዚያ አካባቢ ሕዝብ በዕለት ተዕለት ሕይወቱ ከሚነጋገርባቸው ከስምንቱ ቋንቋዎች በአንዱ ቢናገር ምንኛ መልካም ነበረ።
እምበኣር ኣነ ናይ ዓረብ ቋንቋ ኣናኢሸን ኣዋቂሸን ኣይኮንኩን። ኣብ ዓለም ዝተፈልጠ ቋንቋ ከም ዝኾነ ይፈልጥ እየ።
እርግጥ ነው እኔ የአረብኛ ቋንቋ ትንሽ ነው፣ ደካማ ነው ብዬ አሳንሼው ወይም አጥላልቼው አይደለም። የአረብኛ ቋንቋ በዓለም አቀፍ ደረጃ የታወቀ ቋንቋ መሆኑን በትክክል አውቃለሁ።
ምሳሌ ኣሎ።
አንድ ምሳሌ አለ።
ዘይሳዕራ ኣይትብቆላ፣ ዘይሕጋ ኣይትተኸላ ከም ዝበሃል እዩ።
ሳሩ ያልሆነ አይብቀልበት፣ ሕጉም ያልሆነ ደግሞ አይዳኘው እንደሚባለው ሁሉ በራሱ ሀገር በራሱ ሕዝብ ቋንቋ መጠቀም መቻል ነበረበት።
እና ዓረብኛ ቋንቋና ኣይኮነን።
አረብኛም ቋንቋችን ባለመሆኑ ነው ስለዚህ ቅር የተሰኘሁት።
ጓድ ሲድራክ ሕዝቅኤል የቡድኑ አባል በሰጡትም ተጨማሪ አስተያየት።
Udan sabtasi anala Atlantic la kudino asmari gidala na asmari gidala sima awraje bubiye anda urfal ko tikiyano imena asi diana inna kena ya mamjiga kata kanolan nganki wodu kushuma tamma ngeli ab kodan katiki no inna ya sina mamaje saman mamaje sella sina kamamjin nganno kini laga walan dimoa Ethiopia burtale lagele kat kennenki urfi bubi abu abaye lawanki ine si kera.
በአትላንታው ውይይትም ሆነ በአሁኑም በአረብኛ መናገሩ ማንም የኤርትራ ሕዝብ ታዝቦታል፣ አይቶታል፣ ሰምቶታል።
Ethiopia kum tas naudan me alamin si Eritrea gare si ngerabuna mamajabuna wagele si kan dada si waisun hesu sabta sinaw gubita idinna badda lattile unu tamana sidama suke kusme na ela Tigre awru koske, Tigrinya awru koske uki mishana kunama tikke unu itakkedeya. Ala inna ebu bi sakkiye kin lawski bahar kada wotta ko sima ngele ki udana sina waina kumamjina sina uli kumamji ko ala agare sin ki mamjiti attili Ethiopia sin korma gidita unu korme mishana agaliya shutu shakunusi agaliya agarsasi shutu shaki unu Ethiopia shamwa kokbabuki Ethiopia shamwa unu tamma ngelab korme yana inna ebu bi shutu samsabta sinna ki kimesi kishiya mamajala tumi.
እሱ የተወለደው አካባቢ ትግርኛም አለ፣ ትግሬም አለ፣ ብዙ ቋንቋዎች አሉ እና ከነዚህ ቋንቋዎችን መጠቀም ይችል ነበር።
አቶ የሱፍ ከዛሬ
እና ጉቦ የሚከፍሉት እነዚህ የታሰሩትን ሰዎች ለማስፈታት። ለምን ይታሰራሉ? እነዚህ በ UN Convention እነዚህ ሰዎች refugees ሆነው መኖር፣ ስደተኞች፣ ጥገተኞች ሆነው መኖር ይችላሉ። አንድ ቀንም አንድ ቀንም አንድ ቀንም ታግለው አያውቁም። ይህ ሰው በየቀኑ ይታፈሳል። በእውነቱ ሱዳን የነበረ ሰው መሰደድ ምን ያህል መዋረድ እንደሆነ፣ በእህቶቻችን ላይ የሚደርሰው በደል በጣም በእንክብካቤ ያደጉ ልጆች በተለያየ ምክንያት እዛ ሲመጡ የሚደርስባቸው ችግር፣ እያንዳንዱ ስደተኛ በየእስር ቤቱ የሚኖረው ኑሮ በጣም አስከፊ ነው። በእውነቱ ብዙ ሰዎች በኢትዮጵያና በስደት በተጠጉበት ሀገር መካከል ለወደፊት ጭቅጭቅ ይፈጠራል ብሎ የሚፈሩ ሰዎች አሉ። እውነታቸው ነው። እና በጣም በዚህ አየር፣ በዛ ረሃብ፣ በዛ ችግር ደግሞ አርፈህ መተኛት የማይቻልበት ሁኔታ ነው። እና እነዚህ ኢትዮጵያውያኖች ዋናውን ሰላሙ፣ አሁን የሰላሙ ጉዳይ ለምሳሌ ጦርነት ሊያራዝም የሚችል አዝማሚያ ቢፈጠር በእውነቱ እነዚህ ስደተኞች ጠፍተው መቅረታቸው ነው። ብዙዎቹ እየሞቱ እያለቁ ነው። አሁን ደግሞ ያሉትም እንዲሁ በስቃይ ህይወታቸውን መቀጠል ይኖርባቸዋል ማለት ነው። እና ሰላሙ ዋናው በእውነቱ በውጭ ያለው ህዝብ አገሩ ተመልሶ ይህ ሁሉ ክፉ የሚመስል ሀገራችን ውስጥ የነበረው እኮ ጥሩ ነገር ነው። እዛ ሄደን ስናየው ሱዳን ይሁን ሌላም ሀገር ይሁን እኔ አውሮፓ አይቻለሁ፣ መካከለኛ ምስራቅ ስደተኞች በጭንቀት ነው የሚኖሩት እና የስደተኛው ህይወት በጣም በጣም በሚያስፈራ ሁኔታ ነው የሚመጣው። እርዳታ ምን የሚባለው ደግሞ ፓርቲ የምንመሰርትበት ሌላ ስራ የምንሰራበት ስለሆነ ስደተኛው መጠቀም ስላልቻለ ሰው የለውም፣ እረኛ የለውም፣ ስደተኛ ባለቤት የለውም፣ የማን እንደሆነ አይታወቅም። መንግስት የለውም የራሱ እንዲሁ አይዞህ የሚለው ወይም የሚታይ እና በጣም አስቸጋሪ ሁኔታ ላይ ነው ያለው።
ለአንዲት ጠንካራ ሀገር ግንባታ የቆማችሁ ሀቀኛ ኢትዮጵያውያኖች ሁሉ፣ ለሰላም፣ ለዴሞክራሲ፣ ማህበራዊ ፍትህ የቆማችሁ ዜጎች ሁሉ፣ ይህ ባለማቋረጥ የሚፈታተነን የሀገር አንድነትና የሰላም መታወክ ችግር፣ ይህ ለተፋጠነ የጋራ ብልጽግና ለመጎናጸፍ የምናደርገውን ጥረት የተጋረጠ ወይም የገታ ችግር አያሌ ታሪካዊ ምክንያት ያሉትና ለዘመናት የተከማቸና ሲጓተት መጥቶ ይህ ትውልድ የተረከበው ቢሆንም ለመነከር የማንፈልግ እስከሆነ ድረስ እንደ ሰለጠነው ዓለም ችግሮቻችን በሰላማዊ መንገድና በሕዝብ ፍላጎት መሰረት እያቃለልን እናሸንፋለን። ቀናጥሩ ዘረኞች የእጃቸውን ለመስጠት ሳናመነታ ቃላችንን በተግባር እናብቃ። አሁንም ምንጊዜም አንዲት ታላቅ አብዮታዊት እናት ሀገር ወይንም ሞት። አሁንም እናሸንፋለን።
በጠቅላላው የአዲስ አበባ አስተዳደር አካባቢ ህዝብ በዛሬው ዕለት በአብዮት አደባባይ ባደረገው ከፍተኛ ህዝባዊ ሰልፍ በወሎና በጎንደር ያለው ህዝብና ህዝባዊ ሰራዊታችን ከአብዮታዊ ጦራችን ጎን ተሰልፎ የሚያካሂደውን ጸረ ወያኔ ትግል በሁሉም መስክ እንደሚያጠናክረው አረጋግጧል። ህዝቡ ራሱን ወያኔ ሓርነት ትግራይ ብሎ የሚጠራውን ቡድን በመደምሰስ የእናት ሀገሩን አንድነትና ክብር
ጉዳይ በሆነው በተሟላ ሰላም መስፈን አኳያ ስለተቀየሰው ስልት አፈጻጸም ልዩ ትኩረት ማድረጉ ይታወሳል። ይሁን እንጂ በተግባር እንደታየው የሰላሙ ጥረት በአንድ በኩል እንደሚታወቀው የተወሰነ የበጎ ምላሽ ጅምር ቢያስገኝም በሌላ በኩል ግን የትግራይ ወያኔ ነኝ በሚለው ቡድንና በአይዞ ባዮቹ አማካይነት ፍጹም ተጻራሪ የሆነና የሰፋ የጦርነት ሁኔታ አጋጥሞታል። የትግራይ ወያኔ ነኝ በሚለው ቡድንና ይህም በመሆኑና የሀገራችን አንድነትና ደህንነት እጅግ አሳሳቢ አደጋ ላይ በመውደቁ ስለ ሁኔታው ጓድ መንግስቱ ኃይለማርያም የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ፣ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ፕሬዚደንትና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ ጥቅምት 8 ቀን 1982 ለመላው የኢትዮጵያ ሕዝብ በይፋ በማሳወቅ መወሰድ ስላለበት እርምጃ ምርጫውን እንዲገልጽ ባቀረቡለት ጥያቄ መሰረት ሕዝቡ ምርጫው ፈጥኖ የሀገሩን ሕልውና ማዳን መሆኑን በገሃድ ማረጋገጡ ማዕከላዊ ኮሚቴውን እጅግ አኩርቶታል። የመጀመሪያ አስቸኳይ ስብሰባ ላይ ጓድ መንግስቱ ኃይለማርያም ባቀረቡት ሪፖርት ሀገራችንን ስለገጠማት አደጋ፣ እናት ሀገራችንን ከገጠማት ከዚሁ አደጋ ለማዳን ህዝቡ ስለሰጠው ውሳኔና በተከታታይም ስለሚጠበቅብን ኃላፊነት የተገለጹትን ሐሳቦች መሰረት በማድረግ የማዕከላዊ ኮሚቴው አስቸኳይ ስብሰባ ከተወያየ በኋላ ሪፖርቱ ባቀፋቸው ፍሬ ነገሮች ለተከታታይ ተግባራትን በመመሪያነት የሚያገለግል መሆኑን በመገንዘብ አጽድቆ ተቀብሎታል።
ችግር በሰላማዊ መንገድ የሚፈታበት ጥረት ተጠናክሮ በሚቀጥልበት ሁኔታ ላይ ነበረ። በዚህ መሰረት በአንድ በኩል የተወሰነ በጎ አዝማሚያ ቢታይም በሌላ በኩል ባህሪው ከወትሮው የተለወጠ ወይም የተባባሰ አደጋ በሀገራችን ላይ እንዲያንዣብብ ተደርጓል። በግልጽ ይታያል። ዜጎችን ኋላ ቀር በሆነ ጠባብ የጎሰኝነት ስሜት በመኮርኮር ተቆርቋሪ መስሎ በማነሳሳትና በማስገደድ መጠኑ እጅግ ከፍተኛ የሆነ የሰው ኃይል በማሰለፍና በመማገድ የተጀመረው ጦርነት የማዝመት እንቅስቃሴ ወያኔው ያደረሰው ጥፋት አይነትና መጠን እጅግ የሰፋ ሆኗል።
ህይወታቸውን መቀጠል ይኖርባቸዋል ማለት ነው። እና ሰላሙ ዋናው በእውነቱ በውጭ ያለው ህዝብ አገሩ ተመልሶ ይህ ሁሉ ክፉ የሚመስል ሀገራችን ውስጥ የነበረው እኮ ጥሩ ነገር ነው። እዛ ሄደን ስናየው ሱዳን፣ ሌላም ሀገር ይሁን እኔ አውሮፓ አይቻለሁ፣ መካከለኛ ምስራቅ ስደተኞች በጭንቀት ነው የሚኖሩት እና የስደተኛው ህይወት በጣም በጣም በሚያስፈራ ሁኔታ ነው። የሚመጣው እርዳታ ምን የሚባለው ደግሞ ፓርቲ የምንመሰርትበት ሌላ ስራ የምንሰራበት ስለሆነ ስደተኛው መጠቀም ስላልቻለ ሰው የለውም፣ እረኛ የለውም፣ የስደተኛ ባለቤት የለውም፣ የማን እንደሆነ አይታወቅም። መንግስት የለውም የራሱ አይዞህ የሚለው ወይም እና በጣም አስቸጋሪ ሁኔታ ላይ ነው ያለው።
ለአንዲት ጠንካራ ሀገር ግንባታ የቆማችሁ ሀቀኛ ኢትዮጵያውያኖች ሁሉ፣ ለሰላም፣ ለዴሞክራሲ፣ ማህበራዊ ፍትህ የቆማችሁ ዜጎች ሁሉ፣ ይህ ባለማቋረጥ የሚፈታተነን የሀገር አንድነትና የሰላም መታወክ ችግር፣ ይህ ለተፋጠነ የጋራ ብልጽግና ለመጎናጸፍ የምናደርገውን ጥረት የተጋረጠ ወይም የገታ ችግር አያሌ ታሪካዊ ምክንያት ያሉትና ለዘመናት የተከማቸና ሲጓተት መጥቶ ይህ ትውልድ የተረከበው ቢሆንም ለመነከር የማንፈልግ እስከሆነ ድረስ እንደ ሰለጠነው ዓለም ችግሮቻችን በሰላማዊ መንገድና በሕዝብ ፍላጎት መሰረት እያቃለልን እናሸንፋለን። ቀናጥሩ ዘረኞች የእጃቸውን ለመስጠት ሳናመነታ ቃላችንን በተግባር እናብቃ። አሁንም ምንጊዜም አንዲት ታላቅ አብዮታዊት እናት ሀገር ወይንም ሞት። አሁንም እናሸንፋለን።
በጠቅላላው የአዲስ አበባ አስተዳደር አካባቢ ህዝብ በዛሬው ዕለት በአብዮት አደባባይ ባደረገው ከፍተኛ ህዝባዊ ሰልፍ በወሎና በጎንደር ያለው ህዝብና ህዝባዊ ሰራዊታችን ከአብዮታዊ ጦራችን ጎን ተሰልፎ የሚያካሂደውን ጸረ ወያኔ ትግል በሁሉም መስክ እንደሚያጠናክረው አረጋግጧል። ህዝቡ ራሱን ወያኔ ሓርነት ትግራይ ብሎ የሚጠራውን ቡድን በመደምሰስ የእናት ሀገሩን አንድነትና ክብር
ጉዳይ በሆነው በተሟላ ሰላም መስፈን
ዋነኛዋ በመሆኗ ንግግራችንና ውይይታችንም ይህንን ለሰው ልጅ በጣም አስፈላጊ በሆነው ጉዳይ ላይ የተመረኮዘ ነበር።
ውግእ እንታይ ጠቕሚ ኣለዎ? ውግእ ንዓዲ ንድሕሪት ይመልሳ። ውግእ ሽግር ይፈጥር። ውግእ ንህዝቢ የበታትን። ናይ 28 ዓመት ውግእ እንታይ ተረኺቡሉ ብጀካ ሽግር? ብማለት ሰላምን ሽግርን ውግእ ኩሉ ኣነጻጺርና በዚታት ሓደ ሓደ ሓሳብ ንዘራረብ ነይርና።
ቀደም ብዬ በጠቀስኩት መልክ ለመነጋገር የበቃ ነውም። እንደሚታወቀው ከጦርነት ምንም የሚገኝ ነገር የለም። ጦርነት አውዳሚ ነው። ጦርነት የሰውን ሕይወት ይቀጥፋል። ጦርነት እድገትን ያመነምናል፣ ብሔራዊ ኢኮኖሚን ያመነምናል። ስለዚህም 28 ዓመት ውስጥ ኤርትራ ጦርነት ተደርጓል። የተገኘ ነገር ቢኖር እልቂትና ውድመት ብቻ ነው። ስለዚህም ይህን ለ28 ዓመታት ሲካሄድ የነበረውን ጦርነት በሰላም እንዲያበቃ ለማድረግ በዚህ መንፈስ ባለን ቁርጠኛ መንፈስ ነው ስንወያይ የሰነበትነው።
ስለዚ ዕላማ ናይ ህዝቢ ኢትዮጵያ ብምሉኡ፣ ዕላማ ናይ ብሄራዊ ሸንጎና ብምሉኡ እዚ ከም ምዃኑ ሻዕብያ እውን ናይ ሰላም መንፈስ ክሓድራ ብማለት ከምዚ ብዕላል ኣብ ዕርፍቲ ክንረክብ ከለና በዚታት ኢና ንዘራረብ ዝነበርና። አመሰግናለሁ።
ኢትዮጵያ ቴሌቪዥን ነኝ። ለቀኛዝማች አርአያ ስዩም ይሆናል። ሌሎችም የቡድኑ አባላት አስፈላጊ ከሆነ ሊያክሉበት ይችላሉ። በዚህ በናይሮቢው ስብሰባ ወቅት የተገነዘቡትና ያጤኑትን ነገር እንደው በአጠቃላይ ገለጻ ቢያደርጉልን።
ኣብ ናይሮቢ ዝተገብረ ስብሰባ ብሓቂ ጽቡቕ ስብሰባን ልሙፅን ዝኾነ ኣኼባ ተዓዚበ።
ለሁለተኛ ጊዜ በናይሮቢ የተካሄደው ስብሰባ በእውነቱ በጣም ጥሩ በሆነ መንፈስና አንዳንድ ሁኔታዎችን በጥልቀት ለመገምገም የቻልኩበት ስብሰባ ነበረ።
ነገር ግን ናይ ሻዕብያ መራሒ ቡድን ኣልኣሚን ዝተዛረቦ ዘረባ ብዓረብኛ ቋንቋ እንዳተዛረበ ብተነጋጋሪ ገይሩ ይዛረብ ነበረ።
Abu abaye lawanki mine si kera.
በአትላንታው ውይይትም ሆነ በአሁኑም በአረብኛ መናገሩ ማንም የኤርትራ ሕዝብ ታዝቦታል፣ አይቶታል፣ ሰምቶታል።
ኢትዮጵያ ፉምታስ ነውዳንሜ አላሚን ሲ ኤርትራ ጋሬ ሲ ጌራቡና ማመጃቡና ዋገሌት ሲካን ዳዳሲ ወይሱን ሄሱ ሰብታስ ነው ግቢታ ኢድና በዳላት ቲሌ ኡኑ ተመናሲዳማ ሱቄ ኩስሜና ኤላ ትግሬ አውርኮስኬ ትግርኛ አውርኮስኬ ኡጊ ምሻን ጉናሞ ቲኬ ኡኑ ይታከዲያ አላቡ እና የቡ ቢ ሰቲየ ኪን ለውሲ ባህር ከዳ ወጣ ጎሲማ ኔሌ ኪ ውዳና ሲና ወይ ናብኩማም ጂና ሲና ሊኩማም ጂ ኳላ አጋሬ ሲን ኪማም ጂቲ አቲል ኢትዮጵያ ሲን ኮርመ ከዲታ ኡኑ ኮርመ ምሻና አጋሊያ ሹት ሻኩንሲ አጋሊያ አጋርሳሲ ሹት ሻኪ ኡኑ ኢትዮጵያ ሻሟ ኮክባቡኪ ኢትዮጵያ ሻሟ ኡኑ ታማኝ የላብ ኮርመ ያና እና የቡቤ ሹት ሳምሰብታ ሲናሲ ኪሜሲ ኪሽያ ማመጃላቱኒ።
እሱ የተወለደው አካባቢ ትግርኛም አለ፣ ትግሬም አለ፣ ብዙ ቋንቋዎች አሉ እና ከነዚህ ቋንቋዎችን መጠቀም ይችል ነበር።
አቶ የሱፍ ከዛሬ
ገንዘብና ጉቦ የሚከፍሉት እነዚህ የታሰሩትን ሰዎች ለማስፈታት ለምንስ ይታሰራሉ? በ UN Convention እነዚህ ሰዎች refugees ሆነው መኖር፣ ስደተኞች ጥገተኞች ሆነው መኖር ይችላሉ። አንድ ቀንም አንድ ቀንም አንድ ቀንም ታግለው አያውቁም። ይህ ሰው በየቀኑ ይታፈሳል። በእውነቱ ሱዳን የነበረ ሰው መሰደድ ምን ያህል መዋረድ እንደሆነ፣ በእህቶቻችን ላይ የሚደርሰው በደል በጣም በእንክብካቤ ያደጉ ልጆች በተለያየ ምክንያት እዛ ሲመጡ የሚደርስባቸው ችግር፣ እያንዳንዱ ስደተኛ በየእስር ቤቱ የሚኖረው ኑሮ በጣም አስከፊ ነው። በእውነቱ ብዙ ሰዎች በኢትዮጵያና በስደት በተጠጉበት ሀገር መካከል ለወደፊት ጭቅጭቅ ይፈጠራል ብሎ የሚፈሩ ሰዎች አሉ። እውነታቸው ነው። እና በጣም በዚህ አየር፣ በዛ ረሃብ፣ በዛ ችግር ደግሞ አርፈህ መተኛት የማይቻልበት ሁኔታ ነው። እና እነዚህ ኢትዮጵያውያኖች ዋናውን ሰላሙ፣ አሁን የሰላሙ ጉዳይ ለምሳሌ ጦርነት ሊያራዝም የሚችል አዝማሚያ ቢፈጠር በእውነቱ እነዚህ ስደተኞች ጠፍቶ መቅረታቸው ነው። ብዙዎቹ እየሞቱ እያለቁ ነው። አሁን ደግሞ ያሉትም እንዲሁ በስቃይ።
ይሁን እንጂ በተለይም የተቃዋሚው ቡድን ወይም የሻዕቢያ ቡድን መሪ የሆነው አቶ አልአሚን የራሱ ባልሆነ ቋንቋ በአረብኛ በመናገሩ ቅሬታ ሳይሰማኝ አልቀረም።
ኣብ ኢትዮጵያ ዝተፈላለየ ናይ ጎስኡን ናይ ባህሉን ቋንቋ ኣለዎ።
ምክንያቱም እንደምናውቀው በሀገራችን በርካታ ብሔረሰቦችና ብዙ ቋንቋዎች አሉ።
ካብ ሸሞንተ ዘይውሕድ ቋንቋ ኣለዎ።
በኤርትራ እንኳን ከስምንት የማያንሱ ቋንቋዎች ይነገራሉ።
ስለዚ ካብቲ ናይ ሃገሩ ቋንቋ ሓደ መሪጹ እንተዝዛረብ ነበረ ዝሓይሽ ነይሩ።
ስለዚህም እሱ ራሱ ወይም የዚያ አካባቢ ሕዝብ በዕለት ተዕለት ሕይወቱ ከሚነጋገርባቸው ከስምንቱ ቋንቋዎች በአንዱ ይናገር ምንኛ መልካም ነበረ።
እምበኣር ኣነ ናይ ዓረብ ቋንቋ ኣናኢሸን ኣዋቂሸን ኣይኮንኩን። ኣብ ዓለም ዝተፈልጠ ቋንቋ ከም ዝኾነ ይፈልጥ እየ።
እርግጥ ነው እኔ የአረብኛ ቋንቋ ትንሽ ነው፣ ደካማ ነው ብዬ አሳንሸው ወይም አጥላልቸው አይደለም። የአረብኛ ቋንቋ በዓለም አቀፍ ደረጃ የታወቀ ቋንቋ መሆኑን በትክክል አውቃለሁ።
ምሳሌ ኣሎ።
አንድ ምሳሌ አለ።
ዘይሳዕራ ኣይትብቆላ፣ ዘይሕጋ ኣይትተኸላ ከም ዝበሃል እዩ።
ሳሩ ያልሆነ አይብቀልበት፣ ሕጉም ያልሆነ ደግሞ አይዳኘው እንደሚባለው ሁሉ በራሱ ሀገር በራሱ ሕዝብ ቋንቋ መጠቀም መቻል ነበረበት።
እና ዓረብኛ ቋንቋና ኣይኮነን።
አረብኛም ቋንቋችን ባለመሆኑ ነው ስለዚህ ቅር የተሰኘሁት።
ጓድ ሲድራክ ሕዝቅኤል የቡድኑ አባል በሰጡትም ተጨማሪ አስተያየት።
ሱዳን ሰብታሲ አናላ አትላንት ለኩዝኖ አስማሪ ግዳላ እና አስማሪ ግዳል ኩስማ አውራጀ ጉቢዬ አንዳ ኡርፋል ኮትኪያኖ ኢሜና አሲ ዲያና እነ ኬና ያ ማምጂጋ ካታ ከኖላን nganki ወድ ኩሹማ ተማ ኔሊ አብኮደን ካቲኪ ኖ እና ያሲና ማመጄ ሰማን ማመጄ ሰላሲና ከማምጂን ጋኖ ክኒ ለጋው ወላን ዲሞ ኢትዮጵያ ቡርተሌ ለገለ ካትከነንኪ ኡርፊ ጉቢ።
ኤርትራ ውስጥ ከ EPLF በቀር ሌሎች ተቃዋሚ ቡድኖች አሉ እና በጥያቄም በትክክል እንደተባለው በኤርትራ ውስጥ ዘላቂ ሰላም ለማምጣት በዚያ ውስጥ ያሉ ተቃዋሚ ቡድኖች በሰላም ንግግሩ መሳተፍና በሰላሙ መፍትሄ ውስጥ መታቀፍ ወሳኝነት ይኖረዋል። ከነዚህ መካከል የሚታወቀውና እንዲያውም በኤርትራ ውስጥ ከ28 ዓመት በፊት ችግሩ ሲጠነሰስ የመጀመሪያው የነበረው ጀብሃ ወይም ELF በማለት ራሱን የሚጠራው ተቃዋሚ ቡድን አለ እና በእርግጥ ይህ ቡድን በተለያዩ አንጃዎች የተከፈለ ይሁን እንጂ ከዚህም ቀደም በተለይም ባለፈው ዓመት በመጋቢት ወር በካርቱም ውስጥ እንደዚሁ የመጀመሪያ ደረጃ ንግግር ተጀምሮ ነበር እና የአዲሱ የሰላም እርምጃም ከወጣ በኋላ ይኸው ተቃዋሚ ቡድን እንደውም ወደ አንድ ግንባር በመሰባሰብ ከህድሪ መንግስት ጋር በዚህ በሰላሙ ንግግር ውስጥ ለመሳተፍ ፍላጎት እንዳለው ታውቋል። ስለሆነም እንግዲህ በዚህ ክልል ዘላቂ ሰላም ለማስፈን ከዚህ ጀብሃ ከሚባለውም ተቃዋሚ ቡድን ጋር ወይም ELF ከሚባለውም ተቃዋሚ ቡድን ጋር ወደፊት በተመሳሳይ ሁኔታ የሰላም ንግግር የሚደረግ ይሆናል።
አስራት ስዩም ከዓለም አቀፍ አገልግሎት።
ኢትዮጵያ ድምፅ ከለውጡ ትገናኙ ነበር ወይ? ስትገናኙ እንዴት ነበር ቅርርባችሁ?
ሰላም እታ ቃል ናይ ሰላም እንተርኢናያ ብሰለስተ ፊደል እያ ትጅምር። ነገር ግን ሰላም ሰፊሕ ከም ምዃኑ፣ ሰላም እድገት ከም ምዃኑ፣ ሰላም ልምዓት ከም ምዃኑ በዚ ዓይነት እዩ ሕሳብ ንሕሳብ ንለዋወጥ ነይሩ።
በቀላሉ ስንመለከተው ሰላም በሶስት ፊደላት የተዋቀረች አጭር ቃል ትመስላለች። ግን በእውነቱ ትርጉሟና ይዘቷ ወይም አጠቃቀሟ በዓለም ላይ ያሉ ከምንላቸው ሰፊ ነገሮች